ስርዓት አለምዬ ታላቅ እህቴ ነህ። እኔ ላይ እንደፈለጋችሁ መናገር ትችላላችሁ። ምክንያቱም ስሜቴ ነው፣ ሞራሉ ሞራኔ ነው፣ አንድ አይነት ነን ብዬ ስለተረዳሁ ይሆናል። ሰላም ሰላም የቃል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። እግዚአብሔር ይመስገን። እናንተ እንዴት ናችሁ? አለሁላችሁ። እግዚአብሔር ይመስገን። እንግዲህ ዛሬ ደግሞ በቀደም አናድጃችኋለሁ፣ በጣም ይቅርታ። ምክንያቱም እኔ ስሜታዊ ነኝ። ሲከፋኝም ቶሎ ነው፣ ሳለቅስም ቶሎ ነው፣ ሲሰማኝም ቶሎ ነው፣ ነገሬም ቶሎ ነው፣ ፊት ለፊት ነው እና በጣም ይቅርታ ብያችኋለሁ። እንግዲህ ማለት ነው አያልቅበትን ዛሬ ቀጥሬዋለሁ። የኔ ንጉስ የኔ ጀግና ናለኝ ብዬዋለሁ። እየመጣ ነው። ቢያንስ ከሱ ጋር እንኳን ብስቅ ብጫወት ትንሽ ብግባባ ብዬ አሰንኩና ለምን ራሴ አግኝቼ አላውራውም ብዬ በማውራት እኔ አምናለሁ። ባለማውራት ግን አላምንም። ብዙ ነገር በማውራት ይፈታልና አንዳንዴ አለማውራትና አለመግባባት ብዙ ነገር ይታጣበታልና በመነጋገር በማውራት ደግሞ በጣም ደስ የሚለኝ በማውራት አምናለሁ። በመናገር እንዴት ነህ?
አይ ቃልዬ፣ እንዴት ነሽ?
ደህና ነህ?
አለሽልኝ?
ደህና ነህ?
እንዴት ነው?
አለን። እንዴት ነህ?
እንዴት ነው?
አለን።
ምን ነው?
ኧረ እናቴ መጀመሪያ ተረጋጋ።
እንዴ ምን ነው? እንዴ ቃል ምን ነው? ምን አጠፋው? ምን አጠፋው?
ምን አጠፋሁ? ጥሩ ነገር ናፈቅኩ እኮ እኔም እንደምናፈቅህ እኮ አውቃለሁ፣ እንደምትወደኝም አውቃለሁ።
ናፍቀሽኝ እኮ ነው። አዎ
እኔም እወድሃለሁ። ግን አሁን አንድ ነገር አለ። ምን በል እና ፊትህን ወደዚህ ዞር አድርግ። እንደዚህ አትደንግጥ፣ እንዲህ አዙረው ፊትህን። ይኸውልህ እንደዚህ አታርግ እንጂ አውራ።
ምንድን ነው? እሺ ምንድን ነው? እሺ ምንድን ነው?
ምንድን ነው? መጀመሪያ ቤተሰብ መከበር አለበት። አለምዬ በቀደም ምንድን ነው ያልካት? ይሄን ብቻ ንገረኝ፣ ንገረኝ።
እንዴ አለምዬን?
አዎ ምንድን ነው ያልካት?
እንዴ እኔ
አትንቀጥቀጥ፣ አውራ።
ኧረ በእናትሽ ቃል ምንድን ነው የምትይው?
ምንድን ነው ያልካት? ቆይ ንገረኝ፣ ምን አልካት?
እኔ እኮ አንቺን በጣም
በአንተ ምክንያት እኔ በአንተ ምክንያት ከእሷ ጋር እኔ መጣላት አለብኝ? ከእህቴ ጋር ከምወዳት እህቴ ጋር መጣላት አለብኝ? ለምንድን ነው ያልቅበት እንደዚህ ያልሽው አልኳትኝ። ልታወራኝ ልታሳምነኝ ሞክራ ነበር፣ አልተቀበልኳትም። ለአንተ ብዬ ከእህቴም ተጣላሁ። ማን ስለሆንክ ነው አንተ የታላቅ እህቴን የመሳደብና መብት ወንድምህን ይዘህ ልደበድብ የመጣሁ? ማን አንተ?
እንዴ እሷ ነች እኮ ልደበድበኝ የሞከረችው እኮ እንደውም ከወንድሜ ጋር መጥቼ።
ዝም በል።
ኧረ በእናትሽ ዝም በይ እንዴ። አዎና እንዴ ዝም በይ።
ስርዓት ስርዓት አለምዬ ታላቅ እህቴ ነህ።
ምንድን ነው ስርዓት?
እኔ ላይ እንደፈለጋችሁ መናገር ትችላላችሁ። ምክንያቱም እኔ ቢከፋኝም ለእግዚአብሔር ነው የምናገረው፣ ለሰው አላወራም። ስለዚህ ማለት ነው አለምዬ እንደዛ በማድረግ በጣም ነው የጠላው። ደግሞ ድጋሜ ለአንተ ብዬ ከሷ በመጣላቴ ራሴን ወቅሼዋለሁ። ገባ?
ምንድን ነው የምትወቅሺው ራስሽን?
ራሴን ሞቅሰው እንዴት አያልቅበት ትናገሪያለሽ ብዬ በቀደም ከሷ ጋር ራሱ ተጣልቻለሁ። አያልቅበት ያዋጣሽ ገደል ግቢ ብላኝ ነው ሄደችው። እኔ ደግሞ ወንድን አምኜ ለወንድ ጋር ሆኜ ምናምን አንተ ታዋጣኛለህ ብዬ ከእህቴ አልጣላም። እኔ እንደውም ይቅርታ እላታለሁ። ገባ?
እንዴ ቃል እኔ እኮ ምን ያህል እንደምወድሽ እና እንደማፈቅርሽ
እንደምትወደኝ መጀመሪያ ከቤተሰብ ነው የሚጀምረው መውደድ።
እኔ ለአንቺ እንደዚህ መስዋዕት ስንት ለመክፈል እየተደረደርኩ አንቺ እንደዚህ ታደርግኛለሽ?
ፈጣሪ ሆይ እኔም እኮ እወድሃለሁ። ለምን እህቴን ተናገርክ? ቢያንስ ለፍቅር ስትል እኮ እኔን ለማሳመን እኔን ሌላ ሰው እንኳን ከቤተሰቤ ቢናገር ትችላለህ። ምክንያቱም የምወደውን ሰው ማጣት የለብኝም ብለህ ዋጥ ታደርግና ትችልና በቃ እሷን እኔን እስከማደርግ ድረስ ልቻል ብለህ ከዛ በኋላ ላላገኛቸው እችላለሁ፣ ሩቅ እንኖራለን ትላለህ። አንተ ገና ከአሁኑ ሽማግሌ ሳትልክ ደግሞ በእንጨት ማለካ ክብሬን ነው የምጠብቀው እኔ። እሺ ሽማግሌ ልከህ በስነ ስርዓት ቀለበትን ወርቅህን ገዝተህ የሴት ክብር ያለኝ ነኝ። እሺ ማንም ነው የሚፈልገኝ። እኔ ቃልዬ አልፈልግም ስለምላቸው ነው። ስንቱ ነው የሚደውልልኝ መሰለህ? ደግሞ አሁን አንተ እንደኔ ሞራልህ እንዳይነካ እንደኔ ስሜትህ እንዳይጎዳ ብዬ አንተን በተረዳሁና በወድሃለሁ ባልኩ ልትመጻደቅ ነው እህቴ ላይ ወንድምህን
ሲጀመር ማለት ነው ልንገርሽ፣ ሲጀመር እሷ በእኔና በአንቺ መሀል መግባት የለባትም።
ማ ለምንድን ነው የማትገባው?
እህትሽ በቃ መግባት የለባትም። ይህ ግንኙነት የኔና የአንቺ ብቻ ነው።
ልንገርሽ፣ እሱ አንድ ነገር እሺ ልቀበል እና ባለፈው ማለት ነው ለምን እንደዛ ስደብ በእና በእሷ መሀል አትግባ። እሷ ልታስማማ ልመክረው ቪዲዮውን እኮ ገብቼ እሷን አላምን ብዬ በደንብ አይቼዋለሁ። ገባ ልመክርህ ልታስረዳህ አይደል የጠራችን? ንገረኛ።
እሷስ እንደዛ የወረደችብኝ እኮ ወንድሜ ጋር መጥቼ ያልተሳደበችው ነገር አለ
አንተ መመለስ አትችልም ወንድሜ፣ መመለስ ትችላለህ። አስተዋይ ብትሆን የምትናገር እባክህ ወደዛ ነው ይወጥልኝ።
ለምንድን ነው የምመልሰው?
መለዛ ተረት ተረትን ወደዛ።
ኧረ ወደዛ ሂጂ በእናትሽ።
ተረት ተረትን እዛው እዛ ገደል መግባት ትችላለች።
ሂጂ አንቺም ወደዛ አንቺ ግቢ።
በቤተሰቦች መቀልድ የለም እሺ። ወንዶች 10 እግራችሁን ትበላላችሁ። አንተም ደግሞ መልካም ሰው ያልኩ ጥሩ ሰው ያልኩ አስተዋይ ያልኩ ገደል መግባት ትችላለህ። ምክንያቱም እሱ እንደኔ አይነት ሰው ስለሆነ ስሜቴ ስሜቴ ነው፣ ሞራሉ ሞራኔ ነው፣ አንድ አይነት ነን ብዬ ስለተረዳሁ ይሆናል እንደዚህ እዚህ ጋር አናቴ ላይ ወጣ አናቷ ላይ ወጣባት አለምዬ ላይ እንደዛ መሳደብ ነበረብህ። ደግሞ እኔም ካንተ ባስቆ እህቴ ማስቀየሜ ገባ ላንተ ብዬ ደግሞ ጥሩ ነገር ታወራለህ። እሺ አጥፍቻለሁ ይቅርታ ቃልዬ እንደማለት ደግሞ አሁን እኔን የምትናገረኝ የመጣኸው ዛሬ ለምን ወንድምህንስ ይዘኸው አልመጣህም ዛሬ?
ለምን ዛሬ ይዤ እመጣለሁ?
ለምን አልጎተትከውም እንዴ? ልማድህ ነው። አንተ ብዙ መጎተት ልማድህ ነው። መቼ ብቻ ብቻህን ትሄዳለህ? ልማድህ ነው።
በቃ አንቺ ሀሳብሽ ይሄ ነው። ኧረ በእናትሽ ተይ ተይ ተይ።
ምንድን ነው ሀሳብሽ ይሄ ብቻ ነው?
በቃ እና አንቺ ምንም የምትቀይሩ ነገር የለም።
ምንድን ነው የምትቀይረው? ሙልጭ አድርገህ ሰድብሃት እኔ ላወራህ እኮ ነው። አሁን ደግሞ እኮ ታወራኛለህ ያልኩት ቃልዬ ይቅርታ አንቺን ማስከፍቻለሁ፣ አለምዬን ማስከፍቻለሁ ይቅርታ የምትለኝ መስሎኝ ነበር። አሁን ደግሞ በቃ እኔ ጠርቼው ላናግረው በቃ ይሄ ልጅ ምንድነው ስሜቱ ምንድነው የጎዳችሁ ብዬ እኮ የጠራው ለዛ። Okay understand አድርግ፣ ተመራመር፣ ሩቅ አስብ። ቅርብ አታስቡ። ቅርብ የሚያስብ ቅርብ ነው የሚውለው። ሩቅ የሚያስብ ግን ሩቅ ይሄዳል፣ ይራመዳል።
በቃ አንቺ እኔን ከማበሳጨት ሌላ ምንም ነገር የለሽ።
አንተ ነህ ቅቤ የምትቀባኝ፣ ቅቤ ቀባኝ እኮ። አንዴ እየሰከርክ ትመጣለህ፣ ወንድምህን እየጎተትክ፣ አንዴ ምን እያልክ ትመጣለህ። ይሄን ስለተረዳሁ በቃ ጭራሽ እዚህ ላይ ወጣችሁብኝ ነው። ስለምስቅ ይሆን?
የራስሽ ጉዳይ ነው። በቃ
ስለምስቅ ነው። ገደል ግባ አንተ ራስህ።
በቃ አልፈልግሽም። ከአሁን
ገደል ግባ፣ ሂድ በቃ ያው መንገዱ ያው
አንድ ነገር ልንገርሽ፣ አሁን በኋላ ማለት ነው አንቺም በእኔ በኩል ጣልቃ እንዳትገቢ፣ እኔም በአንቺ ጣልቃ እኔም አንቺ ጋር ጣልቃ አልገባም። አጠገቤ እንዳትደርሺ እንዳትደርሺ በቃ አልፈልግሽም፣ አልፈልግሽም።
መንገዱ እሺ፣ መንገዱ ይኸው መንገዱ ሂድ፣ ሂድ በቃ ሂድ። መንገዱ
አንድ ነገር ልንገርሽ፣ ሌላው ነገር ደግሞ ከአሁን በኋላ አንቺ ዩቲዩብ ላይ አልሰራም።
ሂድ፣ ያው መንገዱ፣ ያው መንገዱ፣ መንገዱ ያውልህ።
ከሌላ ጋር ሰው ጋር የምሰራው
ገደል ግባ። እሺ ግባ፣ ሂድ፣ ግባ።
ኧረ አንቺ ገደል ግቢ፣
ወንድ ስትባል ድሮም እኮ ትጋልባላችሁ እንደፈረስ። እውነቱን ሲነገራት መሰለኝ ሄደ እዛ ምን ለማመጥ መስሎ ነው ቃልዬ ስንቱ የሚሰግድላት አለ። እሺ ጭራሽ እኮ አናቴ ላይ ወጡብኝ እናንተ፣ አናቴ ላይ ጨፈሩብኝ እኮ። እኔ ደግሞ ቃልዬ እኔ ባጥርም ምንም ብልም ኩሩ ነኝ፣ ጀግናም ነኝ፣ ሞራልም አለኝ፣ ልብም አለኝ። ልቤ ተራራ ነው፣ ለማንም አልበገርም። ምክንያቱም የማንም ቆርቆሮ እየመጣ አናቴ ላይ እንዲቆረቆር አልፈቅድም፣ አልፈቅድም። ምክንያቱም ልቤ ደስ ይሄ እንኳን ደግሞ ደህና ይሆናል ብዬ እኮ እንደኔ ሞራኑ አንድ አይነት ነው፣ ቁመታችን አንድ አይነት ነው፣ ስሜታችን አንድ አይነት ነው ብዬ ልረዳው ስል ጭራሽ አናቴ ላይ አለምዬን እኔ በሱ ምክንያት ከተናገርኳት በኋላ ራሴን ወቅሼዋለሁ። ለምን ታላቅ እህቴ ነኝ፣ ምንም ብታረገኝ ለምን አልዋጥኩትም አልቻልኩትም ብያለሁ። ምክንያቱም እኔ ስሜቴ ፊት ለፊት ስለሆነ ነው፣ መቆጣጠር አልችልም። ግን ቆም ብዬ ሳስበው ቪዲዮውን ገብቼ ሳየው በደንብ ሳየው ማርያምን በደንብ አየሁት ቪዲዮውን። እማትረቢ ነሽ ደግሞ ምን ያመጣል? ምን የመሳሰለ ቃልዬን የመሰለ ስም እያለ አለምዬን የመሰለ ስም እያለ ይህቺ ሴትዮ ይሰስተውና ይህቺ ሴትዮ ማትረባ ናት። እሱ ነው የሚረባው። ማንንም እየጎተትኩ እዚህ ታዋቂ ያደርገዋለሁ። እዚህ አናቴ ላይ ይወጣል። ከዛ ታዋቂ ሳፈምሰው አፌን ገጥሜ ወሬ ማውራት ሳስተምረው እዚህ ላይ ይወጣል። እግዚአብሔር ሚዛኑ ላይ መዝንልኝ። እኔ ሌላ ምንም አልልም። ስንት የሚደውልልኝ፣ ስንት የሚያወራኝ፣ ስንት የሚለምነኝ ሞልቷል። እኔ ቃልዬ ወርቅ ነኝ። አሁን ወርቅ ናት፣ እጇም ወርቅ ናት፣ ሁሉ ነገሯ ወርቅ ናት። በቁመት ደግሞ አላምንም። ላፈር ምንም አይመስለኝም። አስተሳሰብ ይሄ አእምሮ አይጠርብኝ። ይሄ ካጠረ ነው የማያራምደኝ። ይሄ ካጠረ ወዴት እንደሚወስደኝ አላውቅም። እንዴ ነኝና ቃልዬ አሁን እኮ የጠራሁት እኔ እሺ በቃ አለምዬን ማስከፍቻታለሁ፣ ይቅርታ ቃልዬ፣ እሺ ናፍቀሽ ነበር እኔ እና አንቺ እናውራ የሚለኝ መስሎኝ ነበር እኮ። እንግዲህ ሽሮ ሜዳ ልሂድና ጋቢ ወይ አቡዤ ደገም ገዝቼ ማዘን ነው የቀረኝ። ልዘላችሁ ማዘን ነው የቀረኝ። እውነቴን ነው እንዴ ሽሮ ሜዳ ሄጄ አልችላቸው ደግሞ እንዳላዘላችሁ ደግሞ ወንድ ልጅ ልጃችሁ ትሽ መቼም አላዝለው አምላኬን የፈጠረኝን እየለመንኩ በእነሱ እኔ እኮ እግዚአብሔር የፈጠረኝ እዚያ አድርሶኝ እዚያ ኑሮኝ የለ የማንንም እንትን ግትቻ እየገተትኩ እያመጣሁ እዚህ ራሴ ላይ ንዴትና ብስጭት የምዘራው እኮ ራሴን በራሴ ነኝ። ለነገሩ ራሴን በራሴ እንደው መኖር ይቻላል እኮ ፏ ብሎ ዘንጦ። ሴቶች ግን ተጠንቀቁ። ማርያም ልንገራችሁ፣ ወንድ ልጅ ወደ ህይወታችሁ ታስገባችሁ ሰላማዊ ኑሮ እየኖራችሁ ወደድኩ ካላችሁት እግዚአብሔር ምስክሬ ነው፣ ማርያም ምስክሬ ነኝ፣ ድንግል ማርያም ምስክሬ ነኝ። እኔ ባይገርማችሁ ቅዱስ ገብርኤል የለመንኩትን ነው የሚያደርግልኝ። መልስ ወዲያው ልጅ አቤት ነው የሚለኝ። ምክንያቱም ግልጽ ያለ ነው ሆዴ፣ አይታይም እንጂ ያሳያችሁ ነበር። እግዚአብሔርን ለምኑ እንጂ ወንድ ልጅ ብታፈቅሩ ብትወዱ ወደድኩ አበርኩልህ ከነፍኩልህ እንዳትሉ። ምክንያቱም ሚስጥራችሁን ካወቀ አናታችሁ ላይ ይወጣል። እንደነኝና ቃልዬ አናቴ ላይ እኮ ወጡ የማን ሚስጥሮች።